ለዛሬ ከያዝናቸው መካከል የአስቸኳይ ጊዜ አዋጁን ተከትሎ የሰብአዊ መብቶች ላይ የሚገጥሙ ተግዳሮቶችን በተመለከተ ከኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ጋር የተደረገ ቆይታ፣
ቢያንስ የአንድ ሰው ሕይወት የጠፋበትን ሁኔታ እናውቃለን። እንደዚሁም አንድ የሕግ አስፈጻሚ ሕይወቱ ያለፈበት ሁኔታንም እናውቃለን።
የትግራይ ክልል በክልሉ አካሂዳለሁ ያለውን ምርጫን በተመለከተ ትናንት ያወጣውን መግለጫም ተመልክተናል።
የህዝቡን ደህንነት፣ ጤንነት ጠብቀን ምርጫ በኮሮና ጊዜም ማካሄድ ይቻላል ነው እያለ ያለው።
እንዲሁም ሌሎች ጥንቅሮችንም ይዘናል። የፕሮግራሙ አዘጋጅ ጀባት ታምራት፣ በማቅረቡ ፍሬሕይወት ካሳ አብረናችሁ እንቆያለን። መልካም ጊዜ። ወደ ቀዳሚው ጥንቅራችን ስናልፍ የአውሮፓ ህብረት የአፍሪካ Trust Fund ኤርትራና ኢትዮጵያን የሚያገናኘውን መንገድ መጠገን ከጀመረ 15 ወራት አልፈዋል። የአውሮፓ ህብረት ይህ ፕሮጀክት ኢትዮጵያን ከኤርትራ ወደቦች ጋር በማገናኘት በሁለቱ ሀገራት የተደረሰውን የሰላምና ኢኮኖሚያዊ ትብብር እንደሚያጠናክር ተስፋ ጥሎበታል። የዚህ ፕሮጀክት አተገባበር ላይ ግን ቅሬታ ቀርቦበታል። ለፕሮጀክቱ የሚደረገው ፈንድ እንዲቆም በዩናይትድ ኪንግደም Department for International Development ላይ ክስ ከመሰረቱት መካከል የመብት ተሟጋቹ የሆነው ኤርትራ ፎከስ ቡድን አንዱ ነው። የኤርትራ ፎከስ ዋና ኃላፊን አቶ ሀብቴ ሀጎስን ባልደረባችን ጅባት ታምራት አነጋግሯቸዋል።
ፕሮጀክቱ የሚሰራው መንገድ ከማሳዋ ወደ ኢትዮጵያ የሚሄድ መንገድ ነው። ያለፈ አመት አንድ 15 ወር ይሆን ነው የተጀመረው። ስለ ብዙ ገንዘብ ነው የ European Union allocate ያደረገው ለመንገዱ ለመስራት።
አሁን የእናንተ ቅሬታ ምኑ ጋ ነው? እንግዲህ ከኤሪትሪያ ወደ ኢትዮጵያ የሚሄድ የመንገድ ፕሮጀክትን ነው ገንዘቡ ፈንድ የተደረገው። የእናንተ ቅሬታ የሚመጣው የቱ ጋ ነው?
የእኛ እንትን ሰራተኞቹ ነው እዛ የሚሰሩት። እዛ ለመስራት ወደው አይደሉም የሚሰሩት፣ ተገደው ነው የሚሰሩት። የሚከፈሉት ገንዘብ በጣም ትንሽ ነው። ሰው የሚበዛው ገንዘብ ለመንግስት ነው የሚሄደው፣ ለሰራተኞቹ አይደለም የሚሄደው። በእኛ በኩል ስናየው እነሱ ባርነት ነው የሚሰሩት። የእንግሊዝ ህግ ደግሞ ባርነት ነው የሚሰሩት መክፈል አይፈቅድም። እንግሊዝ ሀገር contribute ላያደርግ በህግ ይከለከላል። ለዛ ነው እኛ ጠበቃ አድርገን ፍርድ ቤት ለመሄድ የወሰንነው።
ክሱ ምንድን ነው የሚለው? የ UK government or ደግሞ የ European Union fund ኡን ያቁም ነው የሚለው የእናንተ ክስ። ያቀረባችሁ ጥያቄ ምንድን ነው?
ሁለት ነገር ነው። አንደኛ ገንዘቡ እንዲቆም፣ ሁለተኛ ደግሞ እዛ የሰሩት ክፍያ እንዲያገኙ ነው። ስለዚህ በቀጥታ ገንዘቡ መቆም አለበት። ለኤርትራ መንግስት መሄድ የለበትም፣ መሰጣት የለበትም። ተጨማሪ ደግሞ እዛ ሰርተው የነበሩ አሁንም የሚሰሩት ክፍያ እንዲያገኙ ነው።
ካልተሳሳትኩኝ ይሄ አይነት ክስ የዛሬ ዓመትም ክስ መስርታችሁ ነበር። ከምን ደረሰ ያኛው?
እንግሊዝ ሀገር ይሄ መጀመሪያ ነው። ግን በሆላንድ ሀገር ለ European Union ክስም አለ እዛ። እንግሊዝ ብቻ አይደለም የሚከፍለው፣ European Union ይከፍላል። ሆላንድ ያሉት group ደግሞ European Union ፍርድ ቤት የወሰዷቸው ነው።
እንግዲህ እንደነገሩኝ ይሄ የ European Union fund ኤርትራና ኢትዮጵያን የሚያገናኝ መንገድ የማደስ ወይ ደግሞ የመጠገን ፕሮጀክት ነውና ይሄ መንገድ ለምሳሌ ተገንብቶ ቢጠናቀቅ ለኤርትራ ሕዝብ ለሀገሪቱ ኢኮኖሚ የሚያመጣውንስ ፋይዳ ከግምት ውስጥ አስገብታችኋል? ይህን ክስ ፈንዱ ይቁም ከማለታችሁ በፊት ይህን ነገር ከግምት ውስጥ አስገብታችኋል?
መንገዱ እንዲሰራ እንደግፈዋለን። ለኢትዮጵያ ይጠቅማል፣ ለኤርትራም ይጠቅማል። እኛ የምንቃወመው የሚከፈሉት ገንዘብ በጣም ትንሽ ነው። ሰው የሚበዛው ገንዘብ ለመንግስት ነው የሚሄደው፣ ለሰራተኞቹ አይደለም የሚሄደው። ኢትዮጵያ ህዝብ እንዲጠቀም፣ ኤርትራ ህዝብ እንዲጠቀም የኛ ምኞት ነው።
የኢትዮጵያ መንግስት በኮሮና ቫይረስ ወረርሽኝን ለመከላከል በሚል የ5 ወራት የአስቸኳይ ጊዜ አዋጅ ማወጁ አይዘነጋም። ይህንንም ተከትሎ የጸጥታ ኃይሎች ሕጋዊ አግባብ የሌለው እርምጃ እየወሰዱ ነው ተብለው ይተቻሉ። በዚህ ጉዳይ ላይ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጋር በፌስቡክ ገጻችን የቀጥታ ውይይት አድርገን ነበር። ዶክተር ዳንኤል ከባልደረባችን አሻግሬ ኃይሉ ጋር በነበራቸው ቆይታ የአስቸኳይ ጊዜ አዋጁ መታወጁን ተከትሎ እየደረሷቸው ያሉት የሰብአዊ መብት ጥሰቶች እየጨመሩ መሆኑን ተናግረዋል።
እየቀረቡልን ያሉ አቤቱታዎች አሉ። በስልክም በቀጥታ በአካል በመምጣትም ብዙ አቤቱታዎች ወደ ትኩረታችን እየመጡ ነው። ከነዚህ ውስጥ በደንብ አፈጻጸም ሂደት ውስጥ ቢያንስ የአንድ ሰው ሕይወት የጠፋበትን ሁኔታ እናውቃለን። እንደዚሁም አንድ የሕግ አስፈጻሚ በዚሁ ስራ ላይ እያለ ሕይወቱ ያለፈበት ሁኔታንም እናውቃለን። በአብዛኛው የሰማነው ቅሬታ ትላንትና ተፈጽሞ የነበረው እጅግ በርካታ ሰዎች የታሰሩበት ክስተት ነው።
እዛ ጋር ተያይዞ ሰሞኑንም ሌሎች ቦታዎች ላይም ተከስቶ የነበረው ፖሊስ ሕጉንና ደንቡን በማስፈጸም ሂደት በሰዎች ላይ በመንገድ ላይ ማዋከብ፣ መደብደብ፣ ማጉላላት አድርሷል የሚል ቅሬታ ነው። ይህም የፖሊስ አፈጻጸም ከሙያ ስነ ምግባር ውጭ፣ ከደንቡ ውጭ የሆነ ኃይል አላገባብ እና ከአለምክንያት የመጠቀም ሁኔታ እንደነበረ ለመመልከት ችለናል፣ ለማጣራት ችለናል። ማጣራታችንን እንቀጥላለን። ለዚህም አይነት ተገቢ ያልሆነ አሰራር ተጠያቂነት መረጋገጥ አለበት። የፖሊስ አባላትም ሁልጊዜም ደንቡን ሲያስፈጽሙ በከፍተኛ የኃላፊነት ስሜትና በሙያ ስነ ምግባር መንቀሳቀስ አለባቸው። ከዚህም በተጨማሪ ኮሚሽኑ አጣርቶ ምክረ ሀሳብ በሚሰጥባቸው ጉዳዮች ላይ ጉዳዩ የሚመለከታቸው መንግስታዊ አስፈጻሚ አካላት የኮሚሽኑን ምክረ ሀሳብ የመፈጸም ህጋዊ ግዴታ አለ።
ያስታውሱ እንደሆነ ከ3 ሳምንት በፊት አዲስ አበባ ውስጥ በህገወጥ ቦታዎች ላይ ሰፍሯል የተባሉ መኖሪያ ቤቶች ፈርሰው ነበር። ያንንም ተከትሎ የእርሶ ተቋም መግለጫ አውጥቶ ነበረ፣ ይህ ነገር ባለበት ሁኔታ እንዳይቀጥል የሚል። ግን ተደጋጋሚ ሌላም ቦታ እንዲሁ የተከሰተበት ሁኔታ አለ። ምላሽ ያገኛችሁ? የተወሰደ እርምጃ አለ ከዚህ አንጻር?
ይሄ ችግር የቆየ ችግር ነው። አዲስ አበባ ከተማ ውስጥ ብቻ ሳይሆን ከአዲስ አበባ ከተማ ውጭም ሌሎች ከተሞች፣ በክልል ደረጃ ባሉ ከተሞች ውስጥም በተደጋጋሚ የሚያጋጥም ችግር ነው። እንግዲህ ሁለት ጉዳይ ነው ያለው። አንደኛው እነዚህ ከዚህ በፊት የኖሩ የቆዩ መደበኛ ያልሆኑ የህዝብ አሰፋፈር አለ። ቤት ገንብተው እየኖሩ የቆዩ ሰዎች አሉ እና እስከ ዛሬ ድረስ መፍትሄ ሳይሰጠው የቆየውን ጉዳይ አሁን የአስቸኳይ ጊዜ አዋጅ ሁኔታውን በመጠቀም ሰዎቹን ከሚገኙበት መደበኛ ያልሆነ መኖሪያ ቦታቸው ለማፈናቀል የሚወሰደው እርምጃ ፈጽሞ ትክክል አይደለም። በጣም በአፋጣኝ ሊቆም የሚገባው ነው። በአስፈጻሚው አካል በኩል እየተሰጠ ያለው መልስ እየተከላከሉ ያሉት ነባር መደበኛ ያልሆኑ ሴትልመንት የህዝብ ሰፈራን እና ቤቶችን ሳይሆን አዳዲስ የመሬት ወረራ ተብሎ ሊገለጽ በሚችል አይነት መልክ ያለ ክስተትን ነው የሚል ነው። ይህ ምናልባት ህጋዊ እርምጃ ነው። ይህንን እንገነዘባለን። ግን ረዘም ላለ ጊዜ የተቀመጡ ሰዎች ግን በተለይ በዚህ ወቅት ቤታቸው ፈርሶ ሜዳ ላይ ሊወድቁ አይገባም እና ይህ በጭራሽ ሊደረግ የማይገባው ነገር ነው።
አድማጮች፣ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በምርጫና በኮሮና ቫይረስ ዙሪያ ትናንት መግለጫ ሰጥተዋል። ምክትል ርዕሰ መስተዳድሩ ክልሉ አስፈላጊውን ጥንቃቄ በማድረግ የራሱን ምርጫ ማካሄድ እንደሚችል በመግለጫቸው ተናግረዋል። ምርጫውን ለማካሄድ የወሰኑበትንም ምክንያቶች አብራርተዋል።
አንዱ በህዝብ ውሳኔ መገዛትና አለመገዛት ነው። ህዝብ በመረጠው ነው ስልጣን የሚያዘው በሀገራችን በክልላችንም ቢሆን። ለእኛ የተመረጥነው እንደ ትግራይ፣ ሌሎች ክልሎችም ፌዴራል መንግስትም ለ5 ዓመት ነው። ከዛ በኋላ ኮንትራታችን ያልቃል። ይህን አልፎ መሄድ ከህዝብ ፍላጎት ውጭ ሄደናል ማለት ነው። ሌላው የህገ መንግስት ከማክበር ጋር በተያያዘ ነው። የራሱ በትርጉም የሚገለጹ የተባሉት ሂደቶች ቢኖርም በህገ መንግስት ግን ግልጽ ናቸው የሚል አቋም ነው ያለን። ህገ መንግስት ደግሞ የሁሉም ህግ በላይ ነው። ህገ መንግስት ካላከበርን ሌላ ህግ ማክበርም አንችልም። አንዱ አከራካሪ የተባለው ያው ህገ መንግስታዊ ትርጉም የሚለው ህገ መንግስታዊ ትርጉም የሚሰጠው አይደለም፣ በግልጽ ተተርጉሞ ተቀምጧል። 5 ዓመት ከተባለ ምንም መተርጎም አያስፈልግም፣ 5 ዓመት። ስለዚህ የህገ መንግስት የማክበርና ያለማክበር ብለን የምንወስደው ለዚህ ነው። ሌላው ከዜጎች ዴሞክራሲያዊ መብቶች ጋር በተያያዘ ዜጎች የመምረጥም የመመረጥ መብት አላቸው። በእነሱ ምርጫ ነው ወደ ስልጣን የሚመጣው። ይህን መገደብ አንችልም።
ምክትል ርዕሰ መስተዳድሩ አክለውም በክልላቸው የሚደረገው ምርጫ ህጋዊ አፈጻጸም እንዲኖረው ይደረጋል ብለዋል።
አፈጻጸሙ ግን ስርዓት ተከትለን ነው የምንሄደው። ዝም ብለን ጥሰን ምርጫ የሚባል ተጥሶ የሚፈጸም አይደለም። ምርጫ ቦርድ ያስፈልገዋል። የምርጫ ቦርድ ውሳኔ ያስፈልገዋል። ድጋፍ ያስፈልገዋል። ነጻ አካል ምርጫውን ማስተዳደርም ስላለበት ስርዓቱ ተከትለን እንሄዳለን። አፈጻጸሙስ እንመካከራለን ከፓርቲዎች፣ ከተለያዩ ማህበራት፣ ከምሁራን፣ ከሁሉም፣ ከወጣቱም፣ ከሴቱም፣ ከአርሶ አደሩ። ግን ይሄ አፈጻጸም ምንም የሚያጨቃጭቀን የለም። ህገ መንግስቱ ጥሰን እንሄድ የሚል ምንም ነገር ስለሌለ በእኛ በኩል። በሀገር አቀፍ እንዳልነው አነጋጋሪ ነው። ለምን መንግስት ይቆይ እያለ ስለሆነ ይሄ አደገኛ ነው የሚል ነገር ነው ያለን። ከመስከረም በኋላ ፌዴራልም ይፈርሳል። የሚፈርስ መንግስት ነው ያለው። ሌላ የክልል መንግስት የትግራይ ብቻ አይደለም የሚፈርሰው፣ ሌላውም ይፈርሳል። ከመፍረሱ በፊት ነው እኛ ምርጫ እናካሄድ እያልን ነው በትግራይ።
ኮሮና ቫይረስን ለመዋጋት ክልሉ አፋጣኝ ምላሽ እንደሰጠ የገለጹት ዶክተር ደብረጽዮን ወረርሽኙ ስልጣን ላይ ለመቆየት ምክንያት መሆን የለበትም ሲሉ በመግለጫው ተናግረዋል።
ኮሮና የህዝብን ህይወት የማትረፍ ጉዳይ ነው። ስለዚህ የህዝቡን ደህንነት፣ ጤንነት ጠብቀን ምርጫ በኮሮና ጊዜም ማካሄድ ይቻላል ነው እያለ ያለው። ለምርጫም ግን ብዙ ጥንቃቄዎች ያስፈልጋሉ። የፈለገው ስብሰባ ማካሄድ አይቻልም። ኢቨን ፓርቲዎች እንወዳደር ቢሉ ስታዲየም ሰብስቦ ሊሆን አይችልም። የምርጫ አካሄዱ ይለያል። ስርዓት መውጣት አለበት። ስለዚህ ተገቢው ጥንቃቄ ካረግ ይቻላል ነው። በትግራይ ብቻ ሳይሆን በአገር አቀፍም ይቻላል። አይቻልም የሚል እናኝ የለም። ዋናው ዝግጁነት ነው።
ዶክተር ደብረጽዮን እነዚህን ሀሳቦች ለማስታረቅም ይበጃል ያሉትን የመፍትሄ ሀሳቦች ጠቁመዋል።
መፍትሄው ቁጭ ብሎ መመካከር ነው። ከህብረተሰቡ መመካከር፣ እነዚህ ፓርቲዎችም መመካከር። እስቲ አምጡ፣ ምንድን ነው መፍትሄያቸው? እኛ አናካሄድም ብለናል፣ እናንተ ምንድን ነው የምትሉት? አናካሄድም የሚል እስማማለ። ከዛ በኋላስ መንግስት ምን ይሆን? ከዛ በኋላስ ምርጫው እንዴት እናካሄድ? ኮሮና ከቀጠለ ካልቀጠለ ምን እናድርግ? መመካከር ነው መፍትሄ።
የትግራይ ክልል በተደጋጋሚ ምርጫ አካሂዳለሁ በሚል የሚሰጠውን መግለጫ ተከትሎ የጠየቅናቸው በሚኒስትር ማዕረግ የዲሞክራሲ ግንባታ አስተባባሪ እንዲሁም የብልጽግና ፓርቲ የማዕከላዊ ኮሚቴ አባልና የፓርቲው ሕዝብና ዓለም አቀፍ ግንኙነት አስተባባሪ የሆኑት አቶ አወሉ አብዲ ይህንን ብለውናል።
የትግራይ ክልል ምርጫ አካሄዳለሁ የሚል ሀሳብ አቅርቧል። እኛ ይሄ አጀንዳ ከመፍጠር ውጪ ምርጫ ይካሄዳል ብለን አናምንም። በመጀመሪያ ምርጫ ማከናወን የሚችለው ምርጫ ቦርድ ብቻ ነው። ቦርዱ ደግሞ ክልሎች ምርጫ ማከናወን እንደማይችሉ አስታውቋል። ክልሉም ቢሆን ምርጫ የማከናወን ስልጣን የለውም። ይህን ተላልፈው የሚሄዱ ከሆነ ግን ዝም ብለን የምንመለከተው ጉዳይ አይሆንም። የህግ የበላይነትን እናስከብራለን። ይሄ እኮ የትግራይ ህዝብ ጥያቄ አይደለም። እንደ ትላንቱ የውሸት ምርጫ አካሂደው በአቋራጭ ስልጣን ለመያዝ የሚደረግ ጥረት እንደሆነ ተደርጎ ነው የሚታየው።
አድማጮቻችን፣ ለዛሬ ያልናቸውን የምናጠናቅቀው በዚሁ ነው። አብራችሁን ስለቆያችሁ ስለተከታተላችሁ እናመሰግናለን። ሌሎች ዘርዘር ያሉ መረጃዎችን በድረ ገጻችን እንዲሁም በፌስቡክ ገጻችን ማግኘት ትችላላችሁ። የዛሬውን ፕሮግራም በማሰናዳት ጀባት ታምራት፣ በማቅረቡ ፍሬህይወት ካሳ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። መልካም ምሽት።